የቅዳሜ ገበያ የዩቲዩብ ገጽ ቻናልን subscribe ያድርጉ። ቅዳሜ ገበያ የኢኮኖሚ በሳል ትንታኔዎችን የሚያገኙበት ገጽ ነው። በዩቲዩብ ቻናላችን አዳዲስ መረጃዎች፣ አዳዲስ ትንታኔዎች ይደርሷችኋል። Subscribe ያድርጉ። የደውል ምልክቱን በመጫን ትኩስ ትንታኔዎች በጊዜ እንዲደርሷችሁ ያድርጉ። ቅዳሜ ገበያ። 17ኛው የብሪክስ አባል ሀገራት ጉባኤ እንደተጠበቀው ነው ወይ የሚለው አነጋጋሪ ሆኗል። ጉባኤው በብራዚል ተከናውኖ ተጠናቋል። ውጤቱ ግን አሁንም ግራ እያጋባ የሚገኝ ነው። ምክንያቱ ደግሞ የብሪክስ ዋና የሆኑ ሀገራት ያልተገኙበት፣ አዳዲስ አባላት የተጨመሩበት፣ የአሜሪካ ማስጠንቀቂያ በእጅጉ የተሰማበትና የብራዚል ሸርተት ማለት የታየበት ነው ይላሉ። በቅዳሜ ገበያ ዝግጅታችን በስፋት እንመለከተዋለን። የቅዳሜ ገበያ የዩቲዩብ ገጽን subscribe ያድርጉ። አዳዲስ የቢዝነስና የኢኮኖሚ ትንታኔዎችን ከሀገር ውስጥም ከዓለም አቀፍም እንዲደርሳችሁ የደውል ምልክቱን ይጫኑ። ብሪክስ ባለፈው ሳምንት ጉባኤውን ሲያከናውን ራቅ ወዳለችው ብራዚል ነው የሄደው። ለበርካታ ሀገራት ብራዚል እጅግ ሩቅ ናት። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድም ወደዛው አምርተው ነበረ። እናም በርካታ ሀገራትም የተገኙበት ስብሰባ ነው። በነገራችን ላይ ብሪክስ በአሁኑ ወቅት የዓለምን ግማሽ ገደማ ኢኮኖሚ ይዟል። በእርግጥ 42 43% ነው። ግን ተባባሪ ሀገሮቹ ሲጨመር ከግማሽ በመቶ በላይ ኢኮኖሚውን ይይዛል። የዓለም ግማሽ ሕዝብም እዛ ውስጥ የሚገኝ ነው። እናም የብሪክስ ስብስብ ከቡድን ሰባት ስብስብ የተሻለ ኢኮኖሚያዊም የሕዝብን መሰረት ያለው ነው ብሎ መናገር ይቻላል። ነገር ግን ውጤታማነቱ እያነጋገረ ነው የሚገኘው። ከሳምንታት በፊት በካናዳ የቡድን ሰባት አባል ሀገራት ስብሰባ ተካሂዶ ነበረ። ያም ስብሰባ ከዓመት ዓመት ተቀባይነቱና ተጽዕኖ ፈጣሪነቱ እየወረደ መጥቷል። ምክንያቱ ደግሞ ፕሬዝዳንት ዶናልድ ትራምፕ እንዳሉት የቡድን ሰባት አባል ሀገራት የሚዋደዱና የሚመሳሰሉ ብቻ የተገኙበት እንጂ ለየት ያለ ሀሳብ የማይደመጥበት በመሆኑ ነው። ሩሲያን ያባረራችሁ ቀን ቡድን ስምንትን ወይም አሁን ቡድን ሰባት የሆነውን የበለጸጉ ሀገራትን ስብስብ ገድላችሁታል ብለው ዶናልድ ትራምፕ በይፋ ተናግረዋል። የቡድን ሰባት መዳከምን ተከትሎ ትልቅ ሚና እየተጫወተ የሚገኘው ብሪክስ ሀገራትም እንደዚሁ ጫና ያረፈበት ይመስላል። የዘንድሮ 17ኛው ጉባኤ ትንሽ የተቀዛቀዘ ሆኖ ይስተዋላል። ቢሆንም ግን ቁልፍ ነገሮችም የተነሱበት ነው። እነዚህን ነገሮች ነው የምናነሳው። በዘንድሮ የብሪክስ ጉባኤ ፑቲንና ሺ ጂንፒንግ አልተገኙም። የብሪክስ መስራች የሆኑት ሁለቱ ሀገራት ታላላቅ መሪዎች ማለት ነው። ሺ ጂንፒንግ የቻይናው ፕሬዝዳንት ሲሆኑ ብሪክስ አባል ሀገራት ውስጥ ግማሹን ኢኮኖሚ የሚይዘው የቻይና ኢኮኖሚ ነው። እናም ፕሬዝዳንቱ አልተገኙም። እሳቸው ባለፉት 12 ተከታታይ ዓመታት በፕሬዝዳንትነት በቆዩበት ሁሉ አንድም የብሪክስ ጉባኤን አልቀሩም። ፕሬዝዳንት ፑቲን በበኩላቸው በተከታታይ ዓመት ሁለተኛ ጉባኤያቸው ሆኗል ሲቀሩ። የቀሩበት ምክንያት ግን ከዓለም አቀፉ የጦር ወንጀለኞች ፍርድ ቤት ጋር በተያያዘ በቀረበባቸው ክስና ባለፈው ዓመት የብሪክስ አዘጋጅ የነበረችው ደቡብ አፍሪካ የICJ ፈራሚ በመሆኗ፣ እንደዚሁም የዘንድሮዋ አዘጋጅ ባለፈው ሳምንት ያዘጋጀችው ብራዚልም የዚሁ ፈራሚ በመሆኗ ፑቲን ወደዛው አላመሩም። ይልቅ በቪዲዮ መልእክት አስተላልፈዋል። ሺ ጂንፒንግ ግን በቪዲዮ መልእክት አላስተላለፉም። በጠቅላይ ሚኒስትራቸው በኩል ነው የተገኙት። ከዛም በተጨማሪ ከአዳዲሶቹ የብሪክስ አባል ሀገራት መካከል የኢራን ፕሬዝዳንት እንደዚሁም የግብፁ ፕሬዝዳንት አልተካፈሉም። በውጭ ጉዳይ ሚኒስትሮቻቸው ነው የተወከሉት። ከዚህ በፊት እስካሁንም ተሳትፎ ስለማያውቁ የሳውዲ አረቢያው አልጋ ወራሽ ወይም ንጉሶ አለመሳተፋቸው አዲስ ነገር አይደለም። የሌሎቹ ሀገራት መሪዎች ግን በብዛት ተሳትፈዋል። በአሁኑ ወቅት ብሪክስ ሲጀመር የነበረውን የብራዚል፣ ሩሲያ፣ ደቡብ አፍሪካና ቻይናን እንደዚሁም ህንድን ብቻ ሳይሆን በተጨማሪነት 6 አባላትን ይዞ 11 አባል ሀገራት ያሉበት ሆኗል። ከ11ዱ አባል ሀገራት በተጨማሪ አሁን ሌሎች አዳዲስ ሀገራትንም ጨምሯል። የብሪክስ የዘንድሮ ስብሰባ በዘንድሮ ላይ በኢንዶኔዥያ በኩል አዲስ አባል ሆና ተቀምጣለች። ኢንዶኔዥያ ከአሜሪካ በመቀጠል ከዓለም አራተኛ በርካታ ሕዝብ ያላት፣ ከ300 ሚሊዮን ሕዝብ በላይ ካሏቸው ሀገራት መካከል አንዷ መሆኗ ይታወቃል። እናም አባላቱ ግብጽ፣ ኢትዮጵያ፣ የተባበሩት አረብ ኤምሬትና ሳውዲ አረቢያ ተሳትፈዋል ማለት ነው። ከመስራቾቹ አምስቱ በተጨማሪ አሁን 11 ሆነዋል።
ተባባሪ ሀገራት በሚል 11 ሀገራት ብሪክስን ዘንድሮ ተቀላቅለዋል። የብራዚሉ ጉባኤ በዚህ ምናልባት ተጠቃሽ ሊሆን ይችላል። ናይጄሪያ እና ዩጋንዳ ከአፍሪካ፣ ማሌዥያ፣ ካዛኪስታን፣ ኩባ፣ ቦሊቪያ፣ ቤላሩስ፣ ቪየትናም፣ ኡዝቤኪስታን፣ ታይላንድ አጋር ተብለው የተቀመጡ ናቸው። የናይጄሪያው ፕሬዝዳንት ቦላ ቲኑቡ በቦታው ተገኝተዋል። ብሪክስ የፋይናንስ አስተዳደርን የዓለም ተቋማት ክለሳ እይታው መልካም ነው፣ በጣም እንደግፈዋለን ብለዋል። የናይጄሪያ 70% ወጣት ሕዝብ ስለሆነ ያንን የሚያማክል መፍትሄ የምናገኘው ከብሪክስ ነው ብለን በማመን ነው ከእናንተ ጋር አጋርነት የገለጽነው። እናም እንደ ተባባሪ አባል ብቻ ሳንሆን እንደ ቋሚ አባል አብረን እንሰራለን ብለዋል። እናም ብሪክስ የአዳጊ ሀገራት ብቻ ሳይሆን የዓለም መፍትሄ ፈላጊ፣ ወንድማማችነት፣ ራስን መቻል፣ ዘላቂነትንና የጋራ ብልጽግናን ሐሳብን ያነገበ በመሆኑ የብሪክስ አባል ነን ብለው በርካታ ስኬታማ ቆይታ እንዳደረጉ የናይጄሪያው ፕሬዝዳንት ቦላ ቲኑቡ ተናግረዋል። ኢትዮጵያም በጠቅላይ ሚኒስትር አብይ አህመድ በኩል በብሪክስ ተሳትፋለች። እኩልነትና ፍትሐዊ ዓለም ፍለጋ የሚሰራ ስለሆነ በብሪክስ ተሳትፏችን እናጠናክራለን ብለዋል ጠቅላይ ሚኒስትሩ። የጋራ እድገትና የትብብር ማዕከልም ነው በሚል ገልጸውታል። ከዛም በተጨማሪ ጠቅላይ ሚኒስትር አብይ ከበርካታ ሀገራት መሪዎች ጋር ለመገናኘት እድል የፈጠሩበት ሲሆን ከዚሁ ጎን ለጎን በብሪክስ ጉባኤ ላይ ዘንድሮ ኢትዮጵያ በጤና፣ በግል ዘርፍ፣ በፋይናንስ፣ በውጭ ጉዳይ ሚኒስትሮች በበርካታ መስኮች ውይይትና ተሳትፎች ያደረገችበት ስለሆነ ለግል ዘርፉም እንደ ትልቅ ነገር ሊታይ ይችላል። እንግዲህ የዘንድሮው የብሪክስ ጉባኤ ትኩረት ያደረገባቸውን ኢኮኖሚያዊ ጉዳዮች እናንሳና ወደ ተግዳሮቶቹና ብሪክስ አሁን አጣብቂኝ ውስጥ ገብቷል አልገባም ወደሚለው ነገር እመለሳለሁ። የብሪክስ የዘንድሮ ጉባኤ በጣም በስፋት ከተወያየበት ነጥቦች አንዱ የዲጂታል ኢኮኖሚ ነው። ዲጂታል ኢኮኖሚ ላይ መስራት፣ የፋይናንስ ፍሰት ላይ መስራት፣ የፋይናንስ ትብብር ላይ መስራት፣ ዘላቂ ልማት ላይ መስራት የሚሉትን ጉዳዮች አንስቷል። ንግድና ኢንቨስትመንትም በስፋት ተነስተውበታል። በዋናነት የብሪክስ ጉባኤ አተኩሮ የነበረው multipolarity በሚለው ወይም ደግሞ ብዙሃን የሚሳተፉበት ዓለም እንጂ አንድ ወይንም ጥቂት ልዕለ ኃያላን ያሉባት ዓለም አይደለችም የሚለውን ነገር አስገንዝቧል። ይህ በተለይ በሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሲንጸባረቅ የነበረና የብራዚሉ ፕሬዝዳንት ሉላ ዳ ሲልቫም ሲያነሱት የነበረ ጉዳይ ነው። የብሪክስ ልዩነት የሚባለው ልዕለ ኃያልነት ወይም የመጨፍለቅ አስተሳሰብ ሳይሆን ከቡድን ሰባት ይለየዋል የሚባለው ብዝሃነትና የጋራ ዓለም መፈጠር አለበት የሚለው አስተሳሰብ ነው። ብሪክስ እንግዲህ ከዛ ጎን ለጎን የ New Development Bank ወይም እንደ ብሪክስ ልማት ባንክ የሚቆጠረውን የ reserve arrangement ወይም ደግሞ የተቀማጭ ገንዘብ አስተዳደር ጉዳይና የብሪክስ Pay እና ብሪክስ ሀገራት እርስ በርስ የሚገበያዩበትን ጉዳይ ላይም ውይይት አድርጓል። ከዛ በተጨማሪ ግን የብሪክስ ጉባኤ በጣም በስፋት ያተኮረው ከአየር ንብረት ጋር በተያያዘ ነው። ብራዚል የ COP 30 ወይም ደግሞ የአየር ንብረት ለውጥ ላይ የሚመክረው ጉባኤ ተረኛ አስተናጋጅና ሊቀመንበር በመሆኗ ዓለም የተባበረ ድምፅ እንዲያሰማ በአየር ንብረት ብክለት ዙሪያ በጣም ስትወተውት ቆይታለች። ፕሬዝዳንቷም እንደ መተንፈሻ ተጠቅመውታል ነው የሚሉት። ምክንያቱም ብራዚል አሁን ባላት ኢኮኖሚ መንገራገጭና ያንን ለማንሰራራት በምትሄድበት ሁኔታ ከአሜሪካ ጋር መላተም ፍላጎት የላትም። ምክንያቱም ዶናልድ ትራምፕ በብሪክስ አባል ሀገራት ላይ ታሪፍ ጥያለሁ ማለታቸው ይታወሳል ከዚህ በፊት። አሁን ደግሞ የብሪክስን አባል ሀገራት ብቻ ሳይሆን በብሪክስ ጋር በተያያዘ ውሳኔ በተለይም ዶላርን የሚያዳክም የዓለም መገበያ ገንዘብ ዶላርነቱን የምትነካኩ በሙሉ ተጨማሪ 10% ታሪፍና ምናልባትም ከዛም የሚዘል ቅጣት እጥላለሁ ማለታቸው ብራዚል ገሸሽ ወይንም ደግሞ ሸርተት እንድትል አድርጓታል በሚል በርካቶች ሀሳባቸውን እያጋሩ ነው። እናም የብራዚል መንግስት የብሪክስ ወቅታዊ ሊቀመንበርነቱንና የብሪክስ ጉባኤ አስተናጋጅነቱን ተገን በማድረግ ከአሜሪካ ጋር ወይም በአጠቃላይ ከሰሜኑ ንፍቀ ክበብና ከምዕራቡ ዓለም ከሚባለው ቡድን ጋር ከመጋጨት ይልቅ የተለሳለሰ አቋም ማሳየታቸው እየተነገረ ይገኛል። እንደዛም አይነት አዝማሚያ ነው ብራዚል ያሳየችው። ምክንያቱም ብራዚል ባለፉት ዓመታት ከኮቪድ ማግስት ኢኮኖሚዋ የተጎዳበትንና ከፍተኛ ሸቀጥ ከምታቀርባቸው ሀገሮች መካከል አሜሪካ አንዷ በመሆኑ እንደ አማራጭ ገበያም አሁን ከሌሎች ጋር ታሪፍ ብትጣጣል አሜሪካ እንደ አማራጭ ገበያም እድል ለመፍጠር ከአሜሪካ ጋር ከፍተኛ ግጭት ውስጥ መግባት ፍላጎት የላትም።
ስለዚህ ያንን ለስለስ አድርጋው አልፋለች ተብሎ ሊጠቀስ ይችላል። ጠንከር ያለ ውሳኔ ተላለፈ ከተባለ በብሪክስ ላይ የመጀመሪያው በአየር ንብረት ለውጥ ጠንከር ያለ አቋም እናሳልፍ የሚለው፣ የተባበሩት መንግስታት ማሻሻያ ጠንከር ብሎ ሁሉን አሳታፊ ይሁን የሚለው ነው። እንግዲህ በተባበሩት መንግስታት ከሩሲያና ከቻይና ውጪ ሌሎቹ የብሪክስ አባል ሀገራት ድምፅን በድምፅ የመሻር መብት የላቸውም። ሩሲያና ቻይናም ቢሆኑ ዝቅተኛ ተጽዕኖ ፈጣሪነት ስላላቸው ፍትሐዊ እና ብዝሃ ተዋናያን ያሉበት ዓለም የሚለውን እነሱም የሚደግፉት ስለሆኑ የተባበሩት መንግስታት ማሻሻያ ላይ ጎላ ያለ ድምፅ አሰምቷል። በሁለተኛ ደረጃ ብሪክስ ከፍተኛ ድምፅ ያሰማው የአውሮፓ ህብረት ላይ ነው። ይሄ ኢትዮጵያንም የሚመለከት ነው። የአውሮፓ ህብረት በተለይ የአየር ንብረት ለውጥንና የአየር ንብረት ጫና ያሳርፋሉ በሚል አንዳንድ ምርቶች ወደ አውሮፓ እንዳይገቡ በሚል እያገደ መሄዱ ተገቢነት የሌለውና ፍትሐዊ ያልሆነ፣ እውነታን ያላገናዘበ፣ ሌላ ጫና ለመፍጠር ያለመ ነው በሚል ብሪክስ በጣም ተችቶታል። በነገራችን ላይ የኢትዮጵያ ቡና ላይ እንደዚሁ አይነት trace እናደርጋለን ወይም ደግሞ track እናደርጋለን፣ ማለት ደን ተጨፍጭፎ የለማ እርሻ ከሆነ፣ የደን መመናመን ያስከተለ ከሆነ አንገዛም፣ የህፃናት ጉልበት ብዝበዛ ያለበት ምርት ከሆነ ኤክስፖርት ወደኛ ሀገር ለማድረግ አትልፉ የሚል አውሮፓውያን እንደዚ አይነት ውሳኔ ያሳልፈዋልና ይሄ ፍትሐዊነት የጎደለው ነው። አውሮፓ ለአየር ንብረት ለውጥ የበለጠ ማበርከት ሲገባት በእንደዚህ አይነት ነገር ማገዷ ቁም ነገር የሌለው ነው በሚል የብሪክስ አባል ሀገራት ከፍተኛ የሆነ ተቃውሞ አሰምተዋል። ብሪክስ ሌላ ጠንካራ ውሳኔ ነው ብለን ልናይ የምንችለው የዓለም ስርዓትና መዋቅሩ እንዲስተካከል መጠየቁ ነው። በኢራንና በእስራኤል እንደዚሁም ደግሞ በመጨረሻ አሜሪካ ጣልቃ ገብታበት በነበረው ግጭት ብሪክስ በተለይ በፕሬዚዳንት ሉላ ዳ ሲልቫ በኩል አውግዘዋል። ግን የኢራኑ ፕሬዚዳንት አለመገኘታቸው ምናልባት ብሪክስ ስንጠብቅ የነበረውን ከብሪክስ በተለይ ከቻይና ከሩሲያ ስንጠብቅ የነበረው ድጋፍ አላገኘንም ማለት የሆነው የሚል አንድምታ ያዘለ ነው። ግን መሪዎቹ አይሳተፉ እንጂ የኢራኑ የውጭ ጉዳይ ሚኒስትር በጣም ከፍተኛ ተሳትፎ ሲያደርጉ ስለነበረ ያም ላይሆን ይችላል። ግን በትልቁ መነሳት ያለበት የብሪክስ ዕጣ ፈንታ ወዴት ያመራል የሚለው ነው። ቅድም እንዳልኩት ፕሬዚዳንት ቭላዲሚር ፑቲን ያልተገኙት በዚህ በዓለም የጦር ወንጀለኞች ፍርድ ቤት ጉዳይ የተነሳ ነው። ግን ይህንንም ሀገራቱ እርምጃ አልወስድም ብለው እንዲመጡ ማድረግ ነበረባት ብራዚል። ግን አሜሪካን ላለማስቀየም ስትል ፕሬዚዳንት ፑቲን እንዳይመጡ አብራ መስማማቷ ከፍተኛ ወቀሳ የሚያሰነዝር ነው። ምክንያቱም የብሪክስ መስራችና ዋና አቀንቃኝ የሆኑት እነዚህ ሁለት ሀገራት ናቸው፣ ቻይናና ሩሲያ ናቸው። የቻይናው ሺ ጂንፒንግ አለመገኘት ሁለት ነገሮችን ያነሳል። በእርግጥ በነገራችን ላይ ምናልባት በቀጣይ በዝርዝር አቀርብላችኋለሁ። የቻይና ፖለቲካ አንዳንድ መቀየሮች እያጋጠሙት ነው። ፕሬዚዳንት ሺ ጂንፒንግን በ silent coup d'état ወይም ደግሞ ዝምተኛ መፈንቅለ መንግስት እየተካሄደባቸው ነው። ተሳትፏቸውም እየመነመነ ነው በ public የሚባል ነገር አለ። ግን ያንን እንተወውና ቻይና አንዳንድ ተንታኞች ደግሞ እንደሚሉት በብሪክስ የፈለግኩትን የፖለቲካና የኢኮኖሚ ጥቅም ያስገኝልኛል የሚል እምነት የላትም። በተለይም ደግሞ የህንድ መንሸራተት የሚለው በስፋት እየተነሳ ነው። ህንድ በብሪክስ አባል ሀገራት ውስጥ በተለይ ከአሜሪካ ጋር ባላት ጥብቅ ግንኙነት የተነሳ ህንድ አንዳንድ የብሪክስ ውሳኔዎች ተግባራዊ እንዳይሆኑ፣ ተቀባይነት እንዳያገኙ ጫና ታሳርፋለች በሚል ይነሳል። ህንድ በተለይ ፓኪስታን አሁን ብሪክስን እንዳትቀላቀል ፍላጎት አላት። ሌሎች ሀገሮችም እንዳይቀላቀሉ ጫና ስታሳርፍ ነበር። እንደዚህ እንደዚህ እየተባለ ይነሳልና የብሪክስ አባል ሀገራት የተመሳሰለ አቋም የላቸውም በሚለው ይነሳል። አንዳንዶች ይህን እንደ ጥንካሬ ያዩታል። እንደ ቡድን ሰባት ሀገራት በአንድ የአሜሪካ አቋም የሚፈሱ ሳይሆኑ የራሳቸው አቋም ያላቸው ሀገራት የሚሰባሰቡበት፣ የሚወያዩበትና ሞግተው የተሻለ ሀሳብ የሚያጸኑበት መሆኑ የብሪክስ ጥንካሬ ነው የሚሉ አሉ። ግን አንዳንዶች ደግሞ ብሪክስ በ17 ዓመት ጉዞ ላለፉት 10 ዓመታት የሄደበት መንገድ አንጀት የሚያረስ አይደለም፣ የሚጠበቀውን ያህል አይደለም የሚለው ተነስቷል። በብሪክስ ጉባኤ በፊት የጋራ ገንዘብ የሚለው ጉዳይ ተነስቶ እንዲያውም sample note በሚል ሲቀባበል ሁላ ነበረ። ግን አሁን ያንን ነገር ዝም ተብሏልና ብሪክስ እየሄደበት ያለው መንገድ እንዴት ነው የሚል ነው። በእኔ እይታ ብሪክስ መዋቅር ያለው ወይም ደግሞ organizational structure ያለው ተቋም ነው። ብዝሃ መድረክ ወይም አንድ የበላይ አንድ ሀገር ወይ ሁለት ሀገር የበላይነት የሌለበት መድረክ መሆኑ በጣም ስኬቱ ነው ብዬ አምናለሁ። ሌላው ደግሞ ሁኔታዎችን እያጤነ ግጭቶችን እያለዘበ ትብብር ላይ የሚሰራ፣ አሁን ከአሜሪካም ጋር ቢሆን በተወሰነ መልኩ ስናየው ከአሜሪካ ጋር ቀጥታ ከመጋጨት የአሜሪካን አቋም በተለሳለሰ መልኩ ማስቀየር ይቻላል ብሎ መሄዱ እንደ ጥንካሬ ልናይበት የምንችለው ነው። ነገር ግን የብሪክስ አባል ሀገራት ከሚታሰበው በላይ ክፍፍል ያለባቸው መሆኑን ደግሞ አንዳንዶች ያነሳሉ። ለምሳሌ ኢራንም ሳውዲ አረቢያም በአንድ መድረክ መገኘታቸው፣ ኢትዮጵያም ግብፅም በአንድ መድረክ መገኘታቸው ምናልባት ተቃርኖ አይደለም ወይ ብለው የሚያነሱ አሉ፣ ቻይናና ህንድንም። ነገር ግን ይሄ ጥንካሬውም ሊሆን ይችላል። የብሪክስ ጉዳይ ግን ገና መነጋገሪያ ሆኖ ይቀጥላል። ዶናልድ ትራምፕ ደግሞ ክፉኛ እየዛቱና እያስፈራሩ ያለው ስብስብ ነው ብሪክስ። የሀገር ቤትና ዓለም አቀፍ የኢኮኖሚና የቢዝነስ ትንታኔን ከቅዳሜ ገበያ ያገኛሉ። ቅዳሜ ገበያን በአሃዱ ሬዲዮ ያደምጡታል። በድረገጻችን፣ በማኅበራዊ ገጾቻችን ያገኙናል። የቅዳሜ ገበያ ልዩ ትንታኔዎችን በዩቲዩብ ቻናላችን በአማርኛና በእንግሊዝኛ ቅዳሜ ገበያ ብለው subscribe ያድርጉ። አዳዲስ ቪዲዮዎች በትኩሱ እንዲደርሶት የደውል ምልክቱን ይጫኑ።